በወታደራዊ ማጓጓዣ ካሚዮን ወይም ትሬንታ ኳትሮ በ1935 ዓ.ም ስራ የጀመረው የህዝብ ማመላለሻ በየዘመናቱ የራሱ የሆነ ታሪክ የሚያስታውሰው ልዩ ልዩ ሂደቶችን አልፏል። የአንበሳ አውቶቡስ ታሪክ የብዙዎች የዕለት ተዕለት እንቅስቃሴ ታሪክ ነው። ከፈለጉበት ተነስተው የሚፈልጉት ቦታ ለመድረስ የአንበሳ አውቶቡስ ጠብቀው፣ ተንጠራርተው፣ ትኬት ቆርጠው፣ ተሸጋሽገው ተሳፍረው ከሚፈልጉበት ቦታ የደረሱ ከተማሪ እስከ ሰራተኛ፣ ከቤት እመቤት እስከ ነጋዴ ብዙዎች በየጉዞ ሂደት ብዙ ትዝታዎችን አሳልፈዋል። በተለይ አዲስ አበባ ከተማ ውስጥ በአንበሳ አውቶቡስ ቁጥር ስም መዳረሻቸው የሆኑ አካባቢዎች ስያሜዎችን ያደረጉ እንደ 3 ቁጥር ማዞሪያ፣ 22 ማዞሪያ፣ 6 ቁጥር፣ ሌሎችም ተያያዥ ታሪኮች ናቸው። ይህ ባለብዙ ታሪክ የሆነው አንበሳ አውቶቡስ እንደ ቤተሰብ አብረው የዘለቁ አገልጋይ ሰራተኞቹ ሕይወታቸው ከአንበሳ አውቶቡስ ታሪክ ጋር በአንድም ሆነ በሌላ የተቆራኘ ነው።
አንበሳ ታሪኩ የሚያሳየው ረጅም ጊዜ አንበሳ ቤት ፍቅር ነው ያለው። ከገንዘብ በላይ ፍቅር ነው ያለው። ድርጅት መውደድ ነው ያለው እና የአንበሳ ሰራተኛ ትልቁ መገለጫው ድርጅቱን መውደድ ነው።
በድርጅቱ ብዙ ያገለገሉ አሽከርካሪዎች፣ የቴክኒክ ባለሙያዎችም ሆኑ የአስተዳደር ሰራተኞች ብዙ ርቀት የሚጓዘው አንበሳ አውቶቡስ ያለ ስራ ቆሞ ሲያዩት የድርሻውን አልተወጣም ብለው ያዝናሉ። ዛሬ አስቸጋሪ በሆነ የህዝብ ትራንስፖርት ችግር ሳቢያ በየመንገዱ ተሰልፈው ትራንስፖርት የሚጠብቀው ነዋሪና እዚህ ከ75 ዓመታት በላይ ሲያገለግል የነበረው አንበሳ አውቶቡስ ያለ ስራ ቆሞ ማየት ሁለት የሚጣረሱ እይታዎች ናቸው ማለት ይቻላል። ለመሆኑ አንበሳ አውቶቡስ ምን ነካው? ለምንስ ከከተማ ላይን ራቀ? ሰሞኑን አዲስ አበባ ገርጂ አካባቢ ከድርጅቱ ጎራ ብለን የተወሰኑ ሀሳቦችን አገኘን።
በአንበሳ የሰሩ ሰራተኞች አሉ፣ ድርጅቶች አሉ። በአንበሳ ያልተጓዘ የአዲስ አበባ ሕዝብ የለም። በአንበሳ ያልተጓዘ ተማሪ የለም። ኢንጂነርም ዶክተርም አስተያየት መስጠት ይችላል። በአሁኑ ሰዓት አንበሳ ከተማ ውስጥ አለ ተብሎ ለመናገር ይዘገንናል። የለም፣ ለእይታም እየናፈቀን ነው ያለው።
በጣም የተደራጀ የከተማዋ ማህበረሰብ ነው። አንበሳ ትንሿ ኢትዮጵያ ማለት ነው። ልክ አዲስ አበባ ትንሿ ኢትዮጵያ እንደምንላት ሁሉ አዲስ አበባን የሚገልጻት አንበሳ ከተማ አውቶቡስ ነው።
አንበሳ የከተማ አውቶቡስ እጅግ ከአዲስ አበባ አልፎ ተርፎ እስከ ከተማን አልፎ እስከ ክፍለ ሀገር ድረስ የሚሰራ አውቶቡስ ነው። አሁን ግን በማይታወቅ መልኩ መስራት አቁሟል ማለት ይቻላል። ይሄም የሆነበት ምክንያት ውስጡ ብዙ ነገሮች አሉ። የሚመራው በትራንስፖርት ባለስልጣን ነው። እየሰራም መካኒክነትም ባለው ችግር እየጠጋገኑ ወጣ ይባላል። ከሚሰራ ይልቅ መንገድ ላይ የሚቆመው አውቶቡስ ይበዛል።
የተጠቃሚውን ፍላጎት ያሟላ፣ በአውቶሞቲቭ ቴክኖሎጂ የታገዘ የብዙሃን የትራንስፖርት አገልግሎት የሚሰጥና በዘርፉ መካከለኛ ገቢ ካላቸው ከተሞች ጋር ተወዳዳሪ ሆኖ ማየት በሚል የተቀመጠው የድርጅቱ ራዕይ ውድድሩ ወደ ኋላ በሚመስል አይነት እየተራመደ ይገኛል።
ቀደም ሲል አንበሳ አውቶቡስ አውቶቡሶችን ከማምጣቱ በፊት ቅድመ ዝግጅት ይደረጋል። አንድ አውቶቡስ አነሰ ይባል ለ8 ዓመት ያለምንም ስጋት የምንጠቀምበት ነበረ፣ የምንገለገልበት ነበር። ለዛውም የወጪ ተቀናሽ ተብሎ በቀን አንድ መኪና ላይ በ450 ብር ተቀናሽ እየተደረገ እስከ 8 ዓመት ተቀማጭ ተደርጎ ሌላ መኪና ይተካበት ነበር። ነገር ግን አሁን ከቅርብ ጊዜ ወዲህ ከቢሾፍቱ በተለይ ሜቴክ ከሰራው መኪና ወዲህ እነሱ መኪኖች ከገቡ ጀምሮ ከእለት እለት እየወረደ እየሄደ ነው ያለው። ለህብረተሰቡም አገልግሎት መስጠት አንችልም። ይሄም የአዲስ አበባ ህዝብ ምስክር ነው፣ መረጃ ነው ማለት ነው። ይሄ ምክንያት ምንድን ነው ብለን በምንጠይቅበት ሰዓት ምላሽ ልናገኝ አልቻልንም። አንደኛ በመጀመሪያ ደረጃ ድርጅቱ ሲያስተዳድሩት የነበሩ ስራ አስኪያጆች ነበር። ከስራ አስኪያጅ በላይ ቦርዶች ነበር። የቦርድ አባል የሚባል ነበረ። ለ10 ዓመት ከ2001 ዓመተ ምህረት ጀምሮ የቦርድ አባሎችን አናውቃቸውም። ሰራተኛውን ቀርበው ያነጋገሩት ነገር የለም።
ሶስት ደብዳቤዎች አሉ ጽፈናል፣ ውይይት ይደረግበት ብለን ማለት ነው። ሐምሌ ማነው ግንቦት 15 የተጻፈ ደብዳቤ አለ። የበፊተኛው ማህበር የጠየቀው ውይይት እናድርግ ብሎ፣ ከዛ ሐምሌ 11 የጻፍነው አለ። ነሐሴም ላይ እንደዚሁ ጽፈናል። እኛ ሶስት ደብዳቤ ጽፈን ሰራተኛችን አወያዩልን፣ እንደውም እኛ ወይም እናወያየው የሚል ነገር አንስተን ነበረ። ምናልባትም አብረን የምናወያየችው ካልሆነ እኛም ሲቀርበን እየሰራን ነው፣ በየዲፖቹ ላይ እንሰራለንና እናወያያለን የሚል ነገር ነው ያለው።
ከድርጅቱ ያገኘነው መረጃ እንደሚያመለክተው ከ1986 ዓ.ም ጀምሮ በአትራፊነት እንዲሰራ በልማት ድርጅትነት የተቋቋመ ቢሆንም የአገልግሎት ተጠቃሚዎች ዝቅተኛ ገቢ ያላቸው የከተማው ነዋሪዎች መሆናቸውን ግምት ውስጥ በማስገባት ወጪውን ሊሸፍን በማይችል አነስተኛ ታሪፍ እንዲሰራ ተደርጓል። በዚህ ምክንያት ከ1987 እስከ 2001 ዓ.ም ድርጅቱ ለተጠቃሚው ህብረተሰብ በሚያስከፍለውና በወጪው መካከል ያለውን ልዩነት በአዲስ አበባ ከተማ አስተዳደር እየተደጎመ ቢሰራም ድርጅቱ ሙሉ በሙሉ ወጪውን በመሸፈን ከኪሳራ ሊወጣ የማይችል የድጎማ ታሪፍ መጠን ላይ ባለመድረሱ አንበሳ የከተማ አውቶቡስ አገልግሎት ድርጅት ወደ አዲስ አበባ ከተማ አስተዳደር እንዲተላለፍ የፕራይቬታይዜሽንና የመንግስት የልማት ድርጅት ተቆጣጣሪ ኤጀንሲ ባስጠናው ጥናት መነሻነት የኢንዱስትሪ ሚኒስትሮች ምክር ቤት ጥቅምት 19 2003 ዓ.ም ባካሄደው መደበኛ ስብሰባ ድርጅቱ ወደ አዲስ አበባ አስተዳደር እንዲተላለፍ ወስኗል። የአዲስ አበባ ከተማ አስተዳደር ካቢኔ ነሐሴ 19 ቀን 2010 ዓ.ም ባደረገው ስብሰባ ድርጅቱ በከተማ አስተዳደር ስር የልማት ድርጅት ሆኖ እንዲቋቋምና ተጠሪነቱም ለአዲስ አበባ ከተማ አስተዳደር ስራ አስኪያጅ እንዲሆን ወስኗል። ይሁን እንጂ ድርጅቱ ወደ ከተማ አስተዳደሩ በሕግ ሳይተላለፍ በፊት መንገድ ትራንስፖርት ባለስልጣን ሕጉን ባልተከተለ መንገድ ቀደም ሲል በ2003 ዓ.ም ጀምሮ ከሜቴክ የገዛቸው ቢሸፍቱ አውቶቡሶች በከተማ አስተዳደሩ በጀት በድርጅቱ ተዋዋይነት የተፈጸመ ሲሆን፣ ነገር ግን የተረከባቸውን 25 double decker አውቶቡሶችን ጨምሮ በቅርቡ የተረከባቸውን 725 አውቶቡሶች ግዢ ውል የፈጸመው የአዲስ አበባ ከተማ ትራንስፖርት ባለስልጣን አውቶቡሶችን ለመግዛት ምንም አይነት በሕግ የተሰጠው ስልጣን ሳይኖር የአውቶቡሶችን ግዢ ውል ከሜቴክ ጋር ተዋውሏል።
700 አውቶቡሶች ከግዢው ጀምሮ በትራንስፖርት ባለስልጣንም ልዩ ጥንቃቄ ነው የተደረገው። እንደ አንድ ተጠቃሚ አካል ደግሞ ከ company ውም ጋር በተለያየ ጊዜ መጥተው እዚህ በዝርዝር ተወያይተናል። አንዱ ችግር የነበረው የ spare part ግዢ ነው። Spare part ማቅረብ አለመቻል። Spare part ማቅረብ ባለመቻሉ company ው ነው እነዚህ አውቶቡሶች የመገጣጠም የምናምን ሌላው የራሱ part ቢኖረውም መሰረታዊ ግን የ spare part የመለዋወጫ እቃ አቅርቦት sustainable ላይ ማግኘት አለመቻል።
የተበላሹ አሰራሮች ምንድን ነው? ሲጀምር 2003 ላይ ከመከላከያ 550 አውቶቡሶች እንዲገዙ የሚል ጥያቄ መጣ። መግዛታቸውንና መገዛታችን ላይም ቅዋሜ የለንም። ምናልባትም ይሄ ተቋም ግን ያልተሞከረ በመሆኑ የተወሰነ ይምጣና ከተሞከረ በኋላ ሌሎችንም የማሳደግ ስራ እንስራ፣ የኢንዱስትሪ ሽግግሩንም ምናልባትም የቴክኖሎጂ እውቀቱም በዛ ደረጃ ያድጋል ብለን ስንጠይቅ እኔ በግሌ ጠይቄ ነበር። ያን ጊዜ በነበሩ ስራ አስኪያጅ ላይ አንተ ችግር አለብህ ተብዬ በአስቸኳይ ቢሮ መተህ ምናምን ተብሎ የግሰጻ ሁሉ የደረሰብኝ ሁኔታ ነው ያለው። ስለዚህ ያን ጊዜም ጀምሮ ይሄ ነገር spare part ኣቸው ማግኘት የማንችለው ዓለም አቀፍ standard ኣቸውን part number የሌላቸው እቃዎች በመሆኑም ጭምር መኪኖቹ እቃቸውን የምንገዛው በራሱ በ sample ነው።
9 ዓመት በላይ ሰርቻለሁ እና አሁን እነዚህ የገቡት መኪኖች በጣም አስቸጋሪ ናቸው። ቴክኒካዊ ችግር አለባቸው። መሪ አይዞሩም። ብዙ ችግር አምጥተው ብዙ ገደል ውስጥ ገብተው እንኳን ሰው ጨርሰዋል መኪኖቹ። አንደኛ ብዙ ችግር ስላላቸው ድርጅቱን ለኪሳራ ዳርገዋል።
የድርጅቱ ሰራተኞች እንደሚሉት ቀደም ሲል ሜቴክ ለአዲስ አበባ መንገድና ትራንስፖርት ባለስልጣን በላከው የውል ረቂቅ ላይ 750 አውቶቡሶችን ለአንበሳ ከተማ አውቶቡስ አገልግሎት ድርጅት ለመግዛትና ከዚህ ውስጥ 50 double decker አውቶቡሶች እንደሚሆኑ እንዲሁም 100 school bus ለሸገር የብዙሃን ትራንስፖርት ለመግዛት እንደፈለገና የውል ረቂቁ እንደሚያስረዳ የነገሩን ሲሆን፣ ነገር ግን ባልታወቀና ከበፊቱ የውል ረቂቅ በተለየ ሁኔታ 25 double decker አውቶቡስ ለሸገር ብዙሃን ትራንስፖርት የተሰጡ 25 double decker አውቶቡሶችም በአንበሳ ስም የገቡ ናቸው የሚል ጥርጣሬም በሰራተኞች ዘንድ አለ።
ሰራተኛው አሁን ብዙ በውስጣችን ቁርሾ አለ። ሸገር ሊወስደው ነው እየተባለ ነው ያለ ነው። የሸገር ማህበራዊ ሚዲያም ደግሞ የራሳቸው የፌስቡክ እንትናቸው ሸጎሌና ቃሊቲ ሲያልቅልን በዘመናዊ መልኩ ህዝቡን እናገለግለዋለን የኛ ነው እያሉ እነሱ ራሳቸው ሚዲያ ላይ ያስነብባሉ። ስለዚህ እኛ አሁን እንደ ሰራተኛ ደግሞ ምክንያቱም ቤቱን እየሰራንበት እስካለን ድረስ ቁጭት አለብን ያን ነገር። ስለዚህ መንግስትም ደግሞ ይህንን ነገር ሊከታተል ይችላል። ማደግ ያለበትም በልጽጎ መታየት ያለበትም ደግሞ የ76 ዓመት ባለ ታሪክ አንበሳ ነው። በቃ።
በአሁኑ ሰዓት ደግሞ ሰነድ ርክክብ ተብሎ በሚነሳበት ሰዓት ሰነዱን አስረካቢ ማን ነው፣ ተረካቢ ማን ነው በሚል ሰራተኛው ጥያቄ አነሳ። ምላሽ ለማግኘት አልቻለም። እስካሁን ሰብስበውንም አላናገሩንም። ያን ደብዳቤ የጻፈው ክፍል ግለሰብ ነው፣ ሌላ ድርጅት ነው፣ አናውቀውም። ግን ከአንበሳ ወደ ሌላ ድርጅት አስረክበው የሚል ደብዳቤ መጥቷል፣ ለሸገር አስረክበው የሚል ደብዳቤ መጥቷል በሚልበት ሰዓት ለማነጋገር ሙከራ አድርገናል። ግን የሚያናገረን ሰው አላገኘንም።
እንግዲህ እነዚህ 700 አዳዲስ አውቶቡሶች ግዢ ሲደረግ ግዢ የፈጸመው አካል የትራንስፖርት ባለስልጣን ነው። ይሄ አካል ሰፊ ጥናት ተደርጎ የተሽከርካሪው ዝርዝር ጉዳዮች ተጠንተው ነው። ይህም መነሻ የተደረገው ሸገር በተጨባጭ prove ተደርገዋል። እነዚህ መኪኖች ላለፉት 3 4 ዓመታት 3 ዓመት ያህል አገልግሎት ሲሰጡ የነበሩ ያለአንዳች ችግር አገልግሎት የሰጠ ነው። ስለዚህ even ሸገር ውስጥም የተወሰኑ የዋናይ ሞተር የሆኑ እኮ ብዙዎቹ ቆመዋል፣ መስራት አልቻሉም።
ሸገርም የተወሰኑ part አላቸው፣ የተወሰነ ቁጥር አላቸው። የእነሱ አሁን የኋናይ ሞተር company ው የሰራቸው መኪኖች ከአቅም ከቁጥጥር ውጭ ሆነዋል። ዩቶንግ ግን best ነው። Best ነው ያለ የተባለበት ነገር ከወረቀት ላይ ሳይሆን በተጨባጭ ከተማ ውስጥ አገልግሎት እየሰጡ ያሉ አውቶቡሶች ናቸው። ተመሳሳይ የሸገር አይነት ናቸው እነዚህ የሚገዙት። ስለዚህ ካለፈው ብዙ ልምድ ተወስዶ የተሻለ ትራንስፖርት service መስጠት የሚያስችሉ ናቸው።
ለመሆኑ አሁን በቅርቡ ከገቡት 725 አውቶቡሶች በፊት በ2003 ዓ.ም ከሜቴክ የተገዙት አውቶቡሶች ምን ያህል አገለገሉ? ጥራታቸውስ ምን ይመስል ነበር? ከባለፈው ትምህርትስ መውሰድ ያልተቻለውስ ለምንድን ነው?
አሁን ባለው ሁኔታ እነዚህ አውቶቡሶች ረጅም ጊዜ ማገልገል ሲገባቸው አገልግሎት ሳይሰጡ በአጭሩ ነው የተቀጩትና እንግዲህ 5-6 ዓመት እንግዲህ 2003 እስከ አሁን 2010 ድረስ እየሰሩ ያሉ አሉ። ነገር ግን የቆሙት ግን ስናስብ ደግሞ ከ7-8 ዓመት በአገልግሎት በኋላ ነው የቆሙት።
አሁንም ሀገር ውስጥ የሚገጣጠሙ 700 አውቶቡሶች ይመጣሉ ተብሎ 2 ዓመት ሙሉ አውርተናል። በቅርብ ይመጣሉ ብለን እንጠብቅና እነዛ አውቶቡሶች ምናልባት መጥተው ችግር ይፍቱ አይፈቱ በቀጣይ የምናያቸው ነው። እኛ ግን ስጋት አስቀምጠናል። እነዚህ አውቶቡሶች ልክ እንደ በፊቱ ሁሉ የተሞከሩ ባለመሆናቸው እየተቀነሱ ይምጡ የሚል ነው። እኛ እንዲሁም ያለው እንዲያየናቸው ምናልባት እናስተካክላቸውም ከሆነ።
ምን አይነት መኪና እንዳይመጡ እኛ አይነገረንም። በስብሰባ ላይም አይነገርም። ደግሞ ዲሞክራሲያዊ የሆነ ስብሰባ አይደለም። ይመጣል ብቻ ነው የሚያመጡት ሁሉ ብላሽ ነው።
ለዚህም ይመስላል አሁን ድርጅቱ ከተረከባቸው 25 double decker አውቶቡሶች ውጪ ያሉት 725 አውቶቡሶች ሞተራቸው በሀገር ውስጥ በመስፍን ኢንዱስትሪያል ኢንጂነሪንግ እንዲገጠሙ መወሰኑ አንበሳን የሜቴክ ቴክኖሎጂ መሞከሪያ በማድረግ ድርጅቱ ለሕብረተሰቡ በሚሰጠው አገልግሎት ላይ እምነት እንዳይጥልበትም ተደርገናል ይላሉ። ማልደው ለስምሪት ወጥተው ጠዋት በብልሽት ያለምንም ግልጋሎት ተመልሰው የሚገቡ ሰራተኞቹ።
እንደው ሙሉ በሙሉ ቆሟል ብዬ ብናገር አልተሳሳትኩም። የአንበሳ ስራ ማለት ነው አለለም። አዎ፣ ይሄ የምታየው ሰራተኛ በሙሉ ጠዋት ይመጣል፣ ተመዝግቦ ወደ ቤቱ ነው የሚሄደው እንጂ መኪና ስራ የለም። ስለዚህ የአንበሳ ስራውን አቁሟል ማለት ይችላሉ። ምንም ሳንት በፊት ይሻል ነበር፣ ቢያንስ ትንሽ እንሰር እናሽከረክር ነበር።
ምን ያህል ሳትሰሩ ነበረ?
አሁን ግን መኪኖቹ የምታያቸው እነዚህ በሙሉ አውቶቡሶች ቆመዋል፣ ስራም የለም። ስለዚህ አውቶቡሶቹ በአግባቡ አልተጠገኑም። በአግባቡ ታልተጠገኑ ደግሞ መውጣት የለም።
ሰው እዛ ተሰልፎ የትራንስፖርት እጦት ተቸግሮ እዛ ቆሞ፣ እዚህ ደግሞ መኪኖቹ እንደምታያቸው ሰልፍ ሰርተዋል። የሚሰራው መኪና በጣም ጥቂት ማለት ነው። ሰርቶ 4 ሰዓት ነው የሚገባው ጠቅላላ መኪናው ማለት ነው። ማታ ሌሊት ጠዋት ሌሊት 12 ሰዓት ላይ ለመውጣት ትሰለፊያለሽ። 4 ሰዓት ለመግባት ደግሞ በሩን ሰልፍ ነው የምትይዥው የምትጠብቂው ማለት ነው።
ለምንድነው ተመልሶ የሚመጣው?
በቃ ብልሽት ነዋ። የሚያገልገል የሚችሉት እስከ 4 ሰዓት ድረስ ነው። 4 ሰዓት ድረስ መሪ አይታዘዝም። ከዛ በዘለለ ማርሹ አይገባም። እነዚህን ችግሮች ደግሞ ሄደሽ እንደዚህ ተብሏል ስትይ፣ አሁን ለምሳሌ ማታ የተመዘገበ ማታ ብልሽት አለው እነዚህ እነዚህ ብልሽቶች አሉ ተብለሽ ታስመዘግቢያለሽ። ቁልፍ መካኒክ ሳይፈተሽ inspect ሳይደረግ ያልተዘጋጀ ሌላ ቦታ inspect ተደርጎ ተመርምሮ ይሄ መኪና ለስምሪት ብቁ ነው ተብሎ ለስምሪት ይተላለፋል። ተደርድሮ ስርዓት ተይዞ ማለት ነው። መተሽ አንቺ ብቻ ምንድነው የምታደርጊ? መኪና ቁልፍ ይሰጥሻል፣ ብድግ አድርገሽ ነው የምትሄጂው እንደ ሹፌር ማለት ሌላው ቦታ አገልግሎት ሲሰጡ የምናየው። እዚህ ግን መተሽ ዘይት አንቺ ነሽ የምታየው፣ ታጸጃለሽ። መኪናውን አጽድተሽ በልብስሽ ነው የምታጸጂው።
ይህ ድርጅት በጣም መለወጥ የሚችል ድርጅት ግን በአንዳንድ ጥቃቅን በሆኑ ነገሮች እንዳይለወጥ ማነቆ የሆኑ ነገሮች ግን ሊቀረፉለት አልቻሉም እስካሁን ድረስ። ምክንያቱም በቃ ዝቅተኛው ሰራተኛ ላይ ነው በደሉ። መኪኖቹ በእውነት እኔ አሁን እዛ አካባቢ ያለው ሰው ይናገር፣ ፍሬንቻ እግዚአብሔር ፍሬንቻ እንኳን የመኪና የመገናኛ መሳሪያ ፍሬንቻ እንኳን የላቸው መኪኖቹ። Direct ነው ይዘናቸው የምንሄደው። በእጃችን እንዲህ እያደረግን እንዲህ እንዲህ selector እያዞር ነው የምንሰራው። ከዛ በኋላ እንደገና ጭነን ስንሄድ በየመንገዱ ይበላሻሉ። ሲበላሹ ከአንዱ መኪና ወደ አንዱ መኪና እንኳን የምናገላብጥበት እንኳን የለንም። ህዝቡን በቃ ለእንግልት ለስቃይ ነው እያዳረግ ነው ያለነው። ስለዚህ አሁንም ቀጣይም ደግሞ የሚመጡትን መኪኖች ደግሞ ጥራታቸውን የጠበቁ ቢሆኑ እኛ እንደ ሰራተኞቹ ምንም አይነት ስራ ሰርተን ማሸነፍ ይችላል የአንበሳ ሰራተኛ።
በአሁኑ ሰዓት አገልግሎቱን ከማዘመን አንጻር የመጀመሪያው የትራንስፖርት መሰረተ ልማት የማልማት ስራ ነው። በዚህ ሂደት አንበሳ አራት ዴፖዎች አሉ። እነዚህ ቃሊቲ፣ ሸጎሌ፣ መካኒሳና የካ የሚባሉ፣ የካ ይሄኛው ነው። ከነዚህ ውስጥ ሁለቱ የከተማ አስተዳደሩ በጀት መድቦ በ1.4 ቢሊዮን ብር ዴፖዎችን የማዘመን ስራ እየተሰራ ነው። በዚህ ሂደት እነዚህ በቅርብ ወራት ውስጥ የሚጠናቀቁት የቃሊቲና የሸጎሌ ዴፖዎች ናቸው። እነዚህ ዴፖዎች መሰረተ ልማቱ የተሟላ ዘመናዊ ጥገና፣ ዘመናዊ የእጥበት፣ ዘመናዊ የነዳጅ አቅርቦት፣ የቢሮና በአፍሪካ እጅግ የተሻለ ዴፖ ግንባታ የታየበት ሁኔታ ነው።
መጀመሪያ እንደ አሰራር ችግር አለበት ብለን ነው። ትራንስፖርት ማለት ከመንገድ ስራዎች ጋራ ከልማት ጋራ ይገናኛል የሚል እምነት የለም። እንደ ሳይንስም በራሱ ትራንስፖርት ራሱ የትራንስፖርት ስራ ነው። Operational ጉዳዮች ናቸው የሚሄዱት። ማልማት ሌላ ራሱን የቻለ ኦፕሬሽን ነው እና አምክኖ ወደ መንገድ ትራንስፖርት ስራ አምጣው ማለት አሁን ይሄ ሰውዬ አላማውንም የሳተ ነው የሚል እምነት አለን እንደኛ። ትራንስፖርቱን ማዘመን ከሆነ ግን አንበሳ ማዘመን ይቻላል። አንበሳ መሰረታዊ ነገሩ አንበሳ ማለት የህዝብ ሀብት ነው። የአዲስ አበባ ከተማ አስተዳደር ነው፣ የህዝብ ነው። በቃ ሁሉም ሰው ያገባኛል የሚል አንበሳ መጥፋቱ አንበሳ የአዲስ አበባ ህዝብ በጣም የአዲስ አበባና አካባቢ ህብረተሰብ እጅግ የሚቆጭበት መስሪያ ቤትም ነው።
ዛሬ እንኳንም እያነቡ የሚቆረቆሩት ሰራተኞቹ ብቻ ሳይሆኑ በስራ ላይ ሳይሆን በብልሽት ምክንያት በየመንገዱ እየቆሙ የምናያቸው አንበሳ አውቶቡሶች ሳይቀሩ ያለ ስራ ተገትረው ማየት የአንበሳ ጥሪ ይመስላል።